السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። ዛሬ ይዤላችሁ የቀረብኩት የተጠበሰ አትክልት በዶሮ فرن ውስጥ የሚከተት ማለት ነው። በጣም ቀላልና ጣፋጭ የሆነ ነው እና ወደ ግብአቱ ለውሰዳችሁ። እዚህ ጋር የተከተፈ ቃሪያ አለን። እዚህ ጋር ሽንኩርት አለን፣ ቀይ ሽንኩርት ነው። እዚህ ጋር የተከተፈ ቲማቲም አለን። እዚህ ጋር የተከተፈ ድንች አለን። እዚህ ጋር ደግሞ አጥንት ያሌለው የዶሮ ስጋ አለን። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል የተፈጨ አለን። እዚህ ጋር ደግሞ ኩሳ አለን። እዚህ ጋር በጅንጃን አለን። እዚህ ጋር ደግሞ የተከተፈ ካሮት አለን። እዚህ ጋር ደግሞ ቅመማ ቅመሞች አሉ። እናንተ የፈለጋችሁትን ቅመማ ቅመም መጨመር ትችላላችሁ። ማጂ አለኝ፣ ጨው አለኝ፣ ቆንዶ በርበሬ፣ ያው ሌላው የተለመደ ቅመም ነው፣ እናንተም ታውቁታላችሁ። እዚህ ጋር ደግሞ የቲማቲም ድልህ አለኝ፣ ቲማቲም ማለት ነው፣ ሰልሳ አለኝ እና እዚህ ጋር ደግሞ አሁን ወደ አጠባበሱ እንሄዳለን ማለት ነው። ይኸው እንደምትመለከቱት ዘይታችን በዚህ መልኩ ግሎልናል። ድንቹን እንጨምራለን። ወደ አጠባበሱ እንሄዳለን ማለት ነው። ሁሉንም የከተፍናቸውን አትክልቶች እንጠብሳቸዋለን ማለት ነው። በዘይት ይኸው ሁሉንም እንጠብሳቸዋለን። ይኸው ድንቻችን እንደምታዩት በዚህ መልኩ በስሎልናል ማለት ነው። አሁን እናወጣዋለን። ሁሉንም በዚህ መልኩ እንጠብሳቸዋለን ማለት ነው። ሁሉንም ቅድም የከተፍናቸውን አትክልቶች ሁላቸውንም በዚህ መልኩ እንጠብሳቸዋለን። ይሄው እንደምታዩት በዚህ መልኩ ጠብሰን ጨርሰናል ማለት ነው። በዚህ መልኩ ነው የምንጠብሰው። አሁን ደግሞ ወደ ማቁላላቱ እንገባለን ማለት ነው። አሁን እዚህ ጋር ድስታችንን እንጥዳለን። ከዛ ሽንኩርታችንን እንጨምራለን። ሽንኩርታችንን ለ5 ደቂቃ ያክል ከድነን እናስቀምጣለን። ያው ከትንሽ ቆይታ በኋላ ደግሞ ከ5 ደቂቃ በኋላ ዘይት እንጨምራለን ማለት ነው። ከዛ ከ5 ደቂቃ በኋላ ተመልሼ መጥቻለሁ። ይኸው በዚህ መልኩ እንደዚህ ሆኖልናል። ከዛ ዘይትና ቅድም ያዘጋጀነውን ዝንጅብልና ነጭ ሽንኩርት እንጨምራለን ማለት ነው። እንደዚህ ካማሰልን በኋላ ለ10 ደቂቃ እንከድነዋለን። ከ10 ደቂቃ በኋላ እንገናኛለን። እንግዲህ ከ10 ደቂቃ በኋላ ተመልሼ መጥቻለሁ። ያው ሽንኩርቱና ዝንጅብሉ ነጭ ሽንኩርቱ ይሄን ይመስላል። ከዛ በኋላ የከተፍነውን ዶሮ እንጨምራለን ማለት ነው። ሰርታችሁ ሞክሩት። በጣም ቪዲዮውን እስከ መጨረሻ አዳምጣችሁ ሰርታችሁ ብትሞክሩት ይጠቅማችኋል ብዬ አስባለሁ። ከዛ አሁንም ለ10 ደቂቃ ከድነን እናስቀምጠዋለን ማለት ነው። ይሄው እንደምትመለከቱት ዶሮአችን እንደዚህ ሆኖልናል። በዚህ መልኩ ሆኖልናል። አሁን ቲማቲም እንጨምራለን። በጣም ቀላል ስራ ነው፣ ሰርታችሁ ሞክሩት። ያን ያክል እንትን የሚከብድ ስራ አይደለም። በጣም ጣፋጭ ነው። በጣም ተጠቀሙት።
ቲማቲሙ እስኪበስል ከድነን እናስቀምጠዋለን። ይኸው እንደምታዩት እንደዚህ ሆኖልናል። ቅድም ያዘጋጀነውን ቅመማ ቅመሞችን እንጨምራለን። አንድ ነው የምጨምረው በነገራችን ላይ፣ ይቅርታ ራሴ ስለምቀርጽ ነው፣ ያው ስለማይመቸኝ። እዛ እንደዚህ አድርገን ካዋሃድናቸው በኋላ ለትንሽ ደቂቃ ያክል ከድነን እናስቀምጥ። እንደዚህ ሆኖልናል። አሁን ደግሞ እንከፍተዋለን። ላቻያችሁ በጣም ነው የሚያምረው ከለሩ እና ትንሽዬ ውሃ እንጨምራለን። ከዛ ቅድም የከተፍነውን ቃሪያውን እንጨምራለን። ሰርታችሁ ሞክሩት፣ በጣም ነው የሚጣፍጠው። ስለተመቸኝ ነው ለእናንተ ያቀረብኩላችሁ። በጣም ነው የሚጣፍጠው። ይኸው እንደምታዩት እንዲህ ደርሶልናል። ቅድም ያዘጋጀነውን የጠበስነውን አትክልት አንድ ላይ እናቀላቅለዋለን ማለት ነው። እሳቱን አጥፍተን ማለት ነው። እሳቱን አጥፍተን እናቀላቅለዋለን። ሰርታችሁ ሞክሩት። አያችሁ በጣም ነው የሚያምረው። በጣም ትወዱታላችሁ። ሰርታችሁ ሞክሩት። እሳቱን ካጠፋን በኋላ ደግሞ አንድ ማንኪያ جبن سايل እንጨምርበታለን ማለት ነው። እንትን እንዲያዝ እንዲያረግ ማለት ነው። አንድ ማንኪያ እንጨምራለን። አንድ ማንኪያ جبن እንጨምርበታለን። ይሄው እንደምታዩት በዚህ መልኩ ደርሶልናል። ሲኒያ ላይ እንገለብጠዋለን ማለት ነው። በዚህ መልኩ አዘጋጅተነዋል። ከላይ የሚያስፈልጉንን ነገሮችን ደግሞ ሰርቼ እንገናኛለን። ይኸው እንደምትመለከቱት ከላይ የምንሰራበት እዚህ ጋር ሳህን አለኝ። ይኸው እዚህ ጋር ጊሽጣ ይባላል። ጊሽጣ አለኝ። እዚህ ጋር ደግሞ ጅብን አለኝ ማለት ነው። እዚህ ጋር ደግሞ ጅብን ፒዛ ነው ያለኝ። ያው እንነሰንሰዋለን ከላይ ማለት ነው። 2 ማንኪያ ጅብን እንጨምራለን። 2 ማንኪያ። እዛ በደንብ አድርገን እናቀላቅላቸዋለን። ያቸው እንዲያደርገን ካቀላቀልን በኋላ ቅድም ያዘጋጀነው ሴንያ ላይ ከላይ እንጨምር። ይኸው እንደምትመለከቱት እንደዚህ አዘጋጅተነዋል። ከዛ በኋላ ደግሞ ቅድም ያዘጋጀሁትን ጅብኑን ምናምን ጨምራለሁ ከላይ ማለት ነው። አያችሁ ቅድም ያዘጋጀነውን አዳርሰን እንቀባዋለን።
أحسن. ይኸው በዚህ መልኩ አዳርሰን ቀብተነዋል። ከዛ ይሄኛውን ጅብን ከላይ እንነሰንስበታለን ማለት ነው። ይኸው እንደምትመለከቱት በዚህ መልኩ ጨርሸዋለሁ። አሁን oven ውስጥ እንከተዋለን። ከታች ትንሽ ያው እሳት ቀነስ አድርጋችሁ 180 ዲግሪ አድርጋችሁ ከታች ትንሽ 10 ደቂቃ ያክል ወጋ ወጋ ካረገው ደግሞ ከላይ ቡኒ እስከሚሆን oven ውስጥ እንከተዋለን ማለት ነው። ይኸው እንደምትመለከቱት oven ኤን አብርቻለሁ። ከታች ነው የለኮስኩት። ከታች ትንሽ ወጋ ወጋ ካረገው በኋላ ደግሞ ከላይ እንሸግላለን ማለት ነው። ይኸው እንደምትመለከቱት በዚህ መልኩ ደርሶልናል። ቆርጬ እንዳላሳያችሁ ሰው ቤት ሊወሰን የሰራሁት እና ይኸው ሰርታችሁ ሞክሩት። በጣም ጣፋጭ ነው። በጣም ምርጥ ነው። ትወዱታላችሁ። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ እና ይኸውላችሁ ይሄን ይመስላል። በጣም ምርጥ ምግብ ነው። ሰርታችሁ ሞክሩት።